የደብረ ብርሃን ዩኒቨርሲቲ በከተማዋ ያሉ ሆስፒታሎችን ለማደስና ግብአቶችን ለማሟላት የሚያስችለውን የድጋፍ ስምምነት ከሂውማን ብሪጅ በጎ አድራጎት ድርጅት ጋር ተፈራረመ። ዩኒቨርሲቲዎች ከመማር ማስተማር ባሻገር በማህበራዊና ኢኮኖሚያዊ ጉዳዮች ላይ ለህብረተሰቡ አገልግሎት እየሰጠ እንደሚገኝም ተገልጿል። ራሄል ደምሰው ተጨማሪ አላት።
የደብረ ብርሃን ዩኒቨርሲቲ ከከተማው አስተዳደር ጋር በመሆን በሂውማን ብሪጅ ድጋፍ በሰሜን ሸዋ ያሉ 11 ሆስፒታሎችን ለማደስና በግብዓት ለመደገፍ የሚያስችለውን የውል ስምምነት አካሂዷል። ደብረ ብርሃን ዩኒቨርሲቲ በጤናው ዘርፍ የተለያዩ ስራዎችን እየሰራ መሆኑን የተናገሩት የዩኒቨርሲቲው ፕሬዝዳንት ዶክተር ንጉሱ ታደሰ በከተማዋና በአጎራባች አካባቢዎች ያሉ ግብዓት የሚያስፈልጋቸውን ሆስፒታሎችን ለመደገፍ ከሚመለከታቸው አካላት ጋር እየሰራን ነው ብለዋል።
በርካታ ሆስፒታሎች ዞኑ ላይ ያሉ፣ በርካታ ጤና ጣቢያዎች አሉ። እነኚህ ሆስፒታሎችና ጤና ጣቢያዎች እድሜያቸውም እየበዛ ሲሄድ ያሉት የሕክምና ቁሳቁሶች እያረጁ ከአገልግሎት ውጭ እየሆኑ፣ እንዲሁም ደግሞ አዳዲስ ሆስፒታሎችም ጤና ጣቢያዎችም እየተገነቡ ስለሆነ እነኚህን አንደኛ እኛን ለማስተማሪያ እንጠቀምባቸዋለን። ሁለተኛው ደግሞ አሁን እዛኛ ሆስፒታል ያለውና ነባሩ የደቡብ ብርሃን ሪፈራል ሆስፒታል የሚባለው ከሚገባው በላይ ነው። አሁን ታካሚዎች ጫና እየመጣ፣ የበሽተኞች ጫና እየመጣበት ያለው። ስለዚህ ይሄንን ፍሰት ለመቀነስ ሕክምናውን እዛው ያሉ ጤና ጣቢያዎች፣ እዛ ያሉ ሆስፒታሎች እንዲሰጡ ማድረግ ይጠይቃል። ያንን አገልግሎት እንዲሰጡ ለማድረግ ደግሞ አንዱ የሕክምና ቁሳቁሳቸውን ማጠናከር ነው። ሁለተኛ የጤና ባለሙያውን ማጠናከር ነው የሚሆነው። ስለዚህ ልምድ እና እውቀትን አንድ ላይ ስናገናኘው እኛም ተጠቃሚ እንሆናለን፣ እነኛ ተቋማትም ተጠቃሚ ይሆናሉ፣ ኢንዱስትሪውም ተጠቃሚ ይሆናል፣ ዩኒቨርሲቲውም ተጠቃሚ ይሆናል።
ደብረ ብርሃን ዩኒቨርሲቲ በጤናው ዘርፍ ከማህበረሰቡ ጎን በመሆን አብሮነቱን በማሳየት ላይ ያለ ተቋም መሆኑን የገለጹት የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ ወርቅአለማሁ ኮስትሬ ሂውማን ብሪጅ ሆስፒታሎች የሚጎላቸውን ግብዓት ለማሟላት የሚያስችል ድጋፍ በማድረጉ ምስጋና አቅርበዋል።
ጤና ጣቢያዎች በመንግስት በጀት ደግፎ አስተዳድሮ በዛው ልክ ደግሞ በቂ አገልግሎት እንዲሰጡ ከማድረግ አንጻር የሚጎዳድሉ ነገሮች አሉ። ዛሬ ደግሞ እዚህ ስንገናኝ እነዚህን ስምንት ጤና ጣቢያዎች አስቀድሞ በከተማችን በመንግስት እየተዳደረ ያለውን አንድ ለእናቱ የሆነው ለከተማው ማለት ነው ትልቅ እድሜ ጠገብ የሆነው ሆስፒታል አለ። እነዚህን በግብዓት ለማሟላት የተሻለ ስራ እንዲሰሩ በሚደረገው ጥረት ዛሬ ደግሞ ተገኝተን ይህንን እድል በማግኘታችን በጣም ልናመሰግን እንፈልጋለን። አንደኛ ዩኒቨርሲቲውን በደንብ ማመስገን እንፈልጋለን። ሁለተኛ ሂውማን ብሪጅ ትክክለኛ ጓዳችን ገብቶታል ብዬ ነው የማስበው።
በብሔር፣ በሃይማኖትና በዘር ያልተቋቋመው ሂውማን ብሪጅ ሰብአዊነትን በማስቀደም የኢትዮጵያን ሕዝብ በማገልገል ላይ ነው ያሉት ደግሞ የሂውማን ብሪጅ ዋና ዳይሬክተር ዶክተር አዳሙ አንለይ ናቸው።
የሰሜን ሸዋ ሕዝብ በጣም በተለያየ ትንኮሳ የሚደረግበት፣ መፈናቀል ያለበት፣ እንደገና ደግሞ መሬቱም ታርሶ የጨረሰ ነው ማለት ይቻላል። ተፈጥሮ ያቀማመጡ እነዚህ ሁሉ ሲደማመሩ ህዝቡ ከፍሎ ከተማ ውስጥ ወይም እንደ ግል ሆስፒታሎች የመታከም እድሉ በጣም ትንሽ ነው። ስለዚህ ይህን ህዝብ በተለየ ሁኔታ ማገዝ ያስፈልጋል። ዩኒቨርሲቲው ለገባው commitment፣ ሂውማን ብሪጅም አሁን ዛሬ ለሚገባው commitment ተገዢ ሆነን ጥራት ያለው እቃ ራሳችንም በቦታው ሰላም ከተፈጠረ assemble በማድረግ ስራ በማስጀመር ማገዝ ያስፈልጋል።
ደብረ ብርሃን ዩኒቨርሲቲ በቀጣይ በሰላም እጦት ምክንያት የተጎዱ የጤና ማዕከላትን ለማደስና ግብዓትን ለማሟላት እቅድ ይዞ እየሰራ እንደሚገኝ ተገልጿል።